ዛሬ ፍራንሲስካዊ ሕይወት ብለን የምንጠራው የሕይወት አይነት እንዴት እንደጀመረ፣ እንዴት እንደተወለደ ታሪካዊ አመጣጡን ተመልክተናል። እንግዲህ ያልነው ምንድን ነው? በራሱ ታሪካዊ ጊዜ የተወለደ እና ለጊዜው አንገብጋቢ ጥያቄዎች መልስ የሰጠ ጥሪ እንደሆነ ነው እንግዲህ ጠዋት ያነሳ ነው። በራሱ ጊዜ የተወለደ፣ ለራሱ ጊዜ ጥያቄ መልስ የሰጠ ጥሪ ነው። አሁን በዚህ ክፍለ ጊዜ አስተንትኗችን ይህ ሕይወት እንግዲህ ተወለደ ብለናል አይደል? ይህ ሕይወት ምን አይነት ሕይወት ነው? የጉዞ አቅጣጫ ምንድን ነው? የሕይወቱ አይነት ምንድን ነው? ይህን እናያለን። የሕይወቱ አይነት፣ ፍራንሲስካዊ ሕይወት ምን አይነት ሕይወት ነው? በቤተ ክርስቲያን ብዙ ማህበራት አሉ። ብዙ መንፈሳዊነቶች አሉ። በቤተክርስቲያን ብዙ የገዳማት መንፈሳዊነቶች አሉ። የምእመናን መንፈሳዊነቶች አሉ። ብዙ አሉ። እያንዳንዱ እንግዲህ ለቤተክርስቲያን አንድ ቅላጼ ይሰጣል። አንድ ውብ ነገር ይዞ ይመጣል። አሁን በዚህ በዓለም ያለው ሁሉ የካቶሊክ ቤተክርስቲያን ያለው ሁሉ ማህበራት ሲመሰረቱ፣ ሕጋቸው ሲጸድቅ ቅድስት ቤተክርስቲያን ተመልክታ እያንዳንዱ ምንም ያህል ብዙ ይሁን እያንዳንዱን ይሄ ልዩ unique ነገር አለ፣ እስካሁን የሌለ unique ነገር ያቀርባል ብላ ነው ያጸደቀችው። እያንዳንዱ charisma ልዩ ነው። 100,000 ማህበራትን ቢኖሩ እያንዳንዳቸው charisma ቸው የተለየ ነው። ስለዚህ ይህንን ለይቶ ማወቅ ጥሩ ነው። ስለዚህ የፍራንሲስካዊ ሕይወት እንግዲህ የምንለው በቤተክርስቲያን ታሪክ ወንጌላዊ ሕይወት ብለን የምንጠራው ነው። ፍራንሲስካዊ ሕይወት ወንጌላዊ ሕይወት ነው። በቤተ ክርስቲያን የታወቁ ሶስት የሕይወት አካሄዶች አሉ። ይሄ ቤተክርስቲያን ሕገ ቀኖና canon law ያስረዳል። Canon law 577 ብታዩት ሁለት ሕገ ቀኖና 500 ስለ ገዳማዊ ሕይወት ይናገራል። 674 ብታዩ ሶስት አይነት ሕይወት እንዳለ በቤተክርስቲያን ምንኩስና ሕይወት ማለት ነው። አንደኛው በላቲን እንግዲህ vita monastica የሚባለው የ monastica አይነት፣ የገዳም ውስጥ ተዘግቶ የሚኖሩ፣ አሁን በኢትዮጵያ እንግዲህ በብዛት የሉም። ስዊታውያን ቢሆን የ monastic አይነት አይደለም ብዙ፣ እነሱም reformed የሆኑ ናቸው። ሐዋርያዊ ስራ የሚሰሩ Reformed Cistercian ይባላሉ። እዚህ ገዳም እንግዲህ Carthusian የሚባሉ፣ Trappist የሚባሉ እነዚህ በኢትዮጵያ የሉም። እና ይሄ ራሱ የቻለ እንግዲህ አንድ አይነት ህይወት vita monastica፣ monastic style።
ክላሪስት።
አዎ፣ ግን አይደለም። እሱ ኋላ እንመጣበታለን። ከዚህ ጋር ይገባል ወይ አይገባም፣ እሱ ሌላ ነው። ሌላው ሶስተኛ ሊበለው ወደ ሁለተኛ እንመጣለን። Vita Apostolica የሚባለው ነው። Vita Apostolica ይሄ እንግዲህ ከ17ኛው ክፍለ ዘመን ወዲህ ለ apostolate የተመሰረቱ ማለት ነው። በማህበር በቤተክርስቲያን አንድ በዓለም ላይ የተከሰተው አንድ ችግር address ለማድረግ፣ አንድ ችግር address ለማድረግ፣ የህይወታቸው ጉዳይ አይደለም። የእነዚህ ማህበራት ወረርሽኝ ይሁን Black Death ይሁን ጦርነት ይሁን አንድ ችግር በቤተክርስቲያን address ለማድረግ Vita Apostolica፣ apostolic community የምንላቸው ሚስዮናውያን በኢትዮጵያ በብዛት እንግዲህ ያሉ እነዚህ ናቸው። እና ከዚህ ሁለቱ መካከል አለ ሌላ በብዛት የማይታወቅ Vita Evangelica። ይሄ ወንጌላዊ ህይወት የምንለው ከሁለቱም ያጣመረ ማለት ነው። እንግዲህ ሞዴሉ የዚህ ሞዴል በሉቃስ ወንጌል እናገኛለን። የሉቃስ ወንጌል 10:38 እስከ 38 ጀምሮ በ42 ድረስ ያለው የማርያም ታሪኩ እናውቃለን። ኢየሱስ ወደ ማርያም ወደ አልዓዛር ቤት ሄደ አይደለ? እዛ ማርታ ምን አደረገች? ኢየሱስን ተቀብላ ታስተናግድ ነበር። ማርያም ደግሞ በኢየሱስ ፊት ሆን ተቀምጣ ታዳምጠው ነበር። ኢየሱስ ሁለቱንም አልነቀፋቸው። የሁለቱም እየሆነ ነበር፣ ማርታንም ማርያምን። ስለዚህ ይሄ ነው እንግዲህ ሞዴሉ ያ ነው። የማርታ Vita Apostolica የሚል የህይወት ሞዴል ነው። የማርያም Vita Monastica የሚባል፣ የኢየሱስ ከሁለት መሀል ላይ Vita Evangelica። ስለዚህ ሞዴሉ ያ ነው እና canon law የሚታዩት እነዚህ ማህበራት በቤተክርስቲያን እንዳሉ ነው የሚያውቀው። ግን በብዛት stress የሚያደርገው እነዚህ ሁለቱ ነው በብዛት። ይህ Vita Evangelica አሁን ነው ፍራንሲስካውያን በቤተክርስቲያን ጥያቄ እያቀረቡ እኛ ብዙ ህጎች ሲወጡ ምናምን እንጂ ለእነዚህ ለሁለቱ ነው የሚወጡት። Essential Elements of Religious Life የሚባል 1984 ላይ ፖሊሲ አውጥቶ ነበር የገዳማዊ። ስለዚህ ሁለቱ በሁለት ነው categorize አድርጎ ያወጣው። ግን ፍራንሲስካውያን በብዛት በተለይ ፍራንሲስካውያን scholars በቤተክርስቲያን አይደለም እኛ apostolic አይደለም እኛ በመሀል ነን እያሉ እንግዲህ ያቀረቡ ያቀረቡ አሁን የአዲሱ canon law ላይ አለ እውቅና አግኝቶ። ስለዚህ የቅዱስ ፍራንሲስኮስ ህይወት ወይም የፍራንሲስካውያን ህይወት ይሄ ነው። Evangelical ወንጌላዊ ህይወት የምንለው ነው። በኋላ እናያለን ምን ማለት ነው የወንጌላዊ ህይወት። ቅዱስ ፍራንሲስኮስ ወንጌላዊ ህይወት የእርሱ ምርጫ ሳይሆን ለቅዱስ ፍራንሲስኮስ እግዚአብሔር ለእርሱ የመረጠው የህይወት አይነት እንደሆነ በኑዛዜው ይገልጻል። እሱ መርጦ አይደለም ይህ ህይወት የወሰደው፣ እግዚአብሔር ያንን ህይወት እንዳሳየው በኑዛዜው ላይ እንደዚህ ይላል። ጌታ ወንድሞችን ከሰጠኝ በኋላ ምን ማድረግ እንዳለብኝ የነገረኝ ማንም አልነበረም። ጌታ ወንድሞችን ከሰጠኝ በኋላ ምን ማድረግ እንዳለብኝ የነገረኝ ማንም አልነበረም። ልዑል ራሱ እንደ ቅዱስ ቃል እንደ ቅዱስ ወንጌል አይነት መኖር እንዳለብኝ ገለጸልኝ። እኔም በአጭርና በገር ቃላት አጻፍኩት። ጌታ ጳጳስም አጸደቁልኝ። ይሄ እንግዲህ በኑዛዜው የተናገረው ነው። ፍራንሲስኮስ ማህበር መመስረት ዓላማ አልነበረው። ዓላማው የነበረው የራሱ የመለወጥ ጉዞ ነው። ስለዚህ ብዙ ጊዜ ፍራንሲስኮስ መሰረት እንላለን እንጂ ሰዎቹ ነው ራሳቸው መጥተው የመሰረቱት። እሱ ማህበር መመስረት አልነበረም። ስለዚህ ማህበር መመስረት ስላልፈለገ ዓላማ ስላልነበረው ምን የህይወት መመሪያም ዓላማ አልነበረው። ስለዚህ ጸሎት አደረገ ወደ ጌታ። እንዴት ነው እንዴት ልይዛችሁ፣ እንዴት ላስናግዳችሁ? ከዛ በኋላ ነው እንግዲህ ጌታ ገለጸለት። ይሄንን በቃለ ኑዛዜው እንግዲህ በደንብ አድርጎ ገልጿል። ጌታ ወንድሞችን ከሰጠኝ በኋላ ምን ማድረግ እንዳለብኝ የነገረኝ ማንም አልነበረም። ልዑል ራሱ እንደ ቅዱስ ወንጌል አይነት መኖር እንዳለብኝ ገለጠልኝ። ስለዚህ ለፍራንሲስካውያን እንግዲህ መኖር ያለባቸው የወንጌል አይነት ህይወት ነው።
ፍራንሲስኮ ጥሪውን ያገኘው ከወንጌል ነው። ያው ታሪኩ እናውቃለን። ቤተክርስቲያን ሄዶ ወንጌል የቅዱስ ማቲያስ በዓል ዕለት ቤተክርስቲያን ሄዶ ወንጌል ሰማ። ከዛ በኋላ ቄሱን ማብራሪያ እንዲሰጠው ጠየቀ። እዛ ወንጌሉ ደግሞ እንዳጋጣሚ ቅዱስ ማቲያስ በበዓል በላቲኑ May 14 ላይ ነው የሚከበረው። May 14 ነው። እዛ ላይ ያለው እኔ መከተል የምፈልግ ሁሉን ትቶ ይከተለኝ የሚለው ያንን አየ። ከዛ ይሄ ምንድነው ትርጉሙ ብሎ ቄሱን ጠየቀ። ቄሱ አብራራለት። ከዛ በኋላ የዘለለ ወጣ ይላል። ይሄ ነው እኔ የምፈልገው፣ የልቤ መሻት ይሄ ነው፣ በሙሉ በቃ ማድረግ የምፈልገው ይሄ ነው። ከዛ ወንድሞች ይህንን እንግዲህ ከሱ ጋር እንዲያደርጉ እንግዲህ ነገራቸው። ይህን የምታዩት እቺ ነጯ መጽሐፍ ቼላኖ፣ አንደኛ ቼላኖ ገድለ ፍራንሲስኮስ ቁጥር 21 እስከ 22 ማንበብ ትችላላችሁ። እንዴት አድርጎ የወንጌል ሕይወት እንደሰጡ። ስለዚህ ከወንጌል ውጪ ሌላ ምንም አይታዩ ነበር። ወንጌላዊ ሕይወት እንግዲህ የምንለው ይህ ነው። ፍራንሲስካዊ ሕይወት ወንጌላዊ ሕይወት ነው የምንለው። ግን አሁን ጥያቄው እዚህ ጋር ወንጌላዊ ሕይወት ምንድን ነው? ይሄ ነው። ወንጌላዊ ሕይወት ምንድን ነው? ፍራንሲስካዊ ስንል ደግሞ እንዳንረሳ ማህበራትም አንዳንዴ ማወቅ ጥሩ ነው። ሶስት ማህበራት ነው እንግዲህ ፍራንሲስኮስ መሰረተው። አንደኛ የወንድሞች 1209 የተመሰረተው እህቶች ማህበር 1220ዎቹ ወይ 21። ሶስተኛ የምእመናን ይሄም 1220 ወይም 21 ዓመተ ምህረት ይላሉ። አንዳንድ ጸሐፊዎች ከዚህም ያስቀድማሉ። ይሄ ነው እንግዲህ አሁን እናንተ ያላችሁበት። ይሄ ለሁለት ተከፍሎ TOR፣ SFO፣ Third Order Regular የምእመናን ማህበር ነው መጀመሪያ የተመሰረተው። ሶስተኛ ማህበር የምእመናን ማህበር ነው። የምእመናን ማህበር ተመስርቶ እየኖረ እየኖረ ወጣቶች፣ ታዳጊዎች ያገቡ ያላገቡ አብሮ ይኖሩ ነበር ለብዙ ዓመታት። በዚህ ለምእመናን የሰጠው የምክር ሀሳብ እንደ ህጋቸው አድርጎ ለምእመናን የሰጠው ምክር ሀሳብ እቺ በእናንተ በ TOR ስርዓት ህግ ላይ መጀመሪያ እንደ መቅደም የተቀመጠች ነች። ምንም አትነግርም። ንስሐ ያለ የሚገቡን እህቶች እና ወንድሞች የተሰጠ ምክር ይላል። ስለዚህ እችን ይዞ ይኖሩ ነበር። ከዛ በኋላ ያላገቡ ለምን አንድ ላይ በገዳም አንኖር የሚል ለሁለት ተከፈለ። ሶስተኛው TOR ማለት ያ ነው። Third Order Regular በገዳም ነው። SFO ማለት Third Secular Franciscan Order፣ OFS፣ S Secular Franciscan Order። ስለዚህ በዓለም የሚኖሩ ያው የሶስቱ። ስለዚህ ህጋቸው ይሄ አንድ ነው። የነዚህና የነዚህ ህጋቸው ዋና ከፍራንሲስኮስ እጅ የመጣች፣ ቅድስት ቤተክርስቲያን ግን የገዳማውያን ትንሽ አንቀጾች ተጨምሮ ያው የእናንተ 31 አንቀጽ አለ። የዓለማውያን ደግሞ 26 አንቀጽ ቅድስት ቤተክርስቲያን ነች ኋላ የጨመረችው። የፍራንሲስኮስ የሰጠችው፣ ፍራንሲስኮስ ለዚህ ማህበር ለእነዚህ የራሳቸው አለ። ፍራንሲስኮስ ግን ለእነዚህ የሰጠው ለይቶ አልሰጠም። ስለዚህ አንድ አይነት ስለሆነ አይ የገዳማውያንና የዓለማውያን መልክ እናስይዝ ብላ ቅድስት ቤተክርስቲያን እንግዲህ ርዕሰ ሊቃነ ጳጳሳት ናቸው። አሁን የቅርቡ የእናንተ ዮሐንስ ጳውሎስ ዳግማዊ ነው ያጸደቁት፣ አሁን በእጃችን ያለው ማለት ነው። ስለዚህ የታሪክ እንግዲህ ለማወቅ ያህል ነው። እና እንግዲህ ሁላችሁ የሁሉ ስርዓት ህግ ላይ ስናይ ይህን ነው የምናየው ወንጌል መኖር። የሁሉም ስርዓት ህግ ላይ ስናይ የአንደኛ ማህበርም የሁለተኛ ማህበርም የህይወቱ አካሄድ ወንጌል መኖር፣ እንደሆነ ይናገራል። እዚህ በእናንተ ስርዓተ ደንብም ላይ ይሄ በደንብ ተጠቅሶ እናገኛለን። ቁጥር 2 ላይ እንደዚህ ይላል። ምዕራፍ 2 ቁጥር 2 ላይ ካሪዝማችን በሚለው ላይ የኛ የእመቤታችን ፍራንሲስካውያት እህቶች የህይወት አኗኗራችንና ተልእኳችን በተአዝዞ በድህነትና በንጽህና በመኖር የጌታችን ኢየሱስ ክርስቶስ ቅዱስ ወንጌል መከተል፣ የኢየሱስ ክርስቶስን ፈለግ መከተልና በቅዱስ ፍራንሲስኮስ አብነት መሰረት የህብረትና የአንድነት ምስክሮች መሳሪያ መሆን ነው። የዚህ ወንጌል መከተል የእኛን እንደዚህ ነው የሚለው የወንድሞች ስርዓተ ሕግና ሕይወት፣ የቅድስት ኪያራ እህቶች ስርዓተ ሕግና ሕይወት ይላል ወንጌልን መከተል። ስለዚህ ነው እንግዲህ የእኛ ፍራንሲስካዊ ሕይወት ወንጌል መከተል የሚባለው ከዚህ ነው። እና ጥያቄው አሁን ቅድም ያነሳው ጥያቄ ወንጌል መከተል ማለት ምን ማለት ነው? ይሄ ትንሽ አሻሚ ሊሆን ይችላል። ወንጌል ክርስቲያኖች አይከተሉም ወይ? ሁሉ ይከተላል። ፍራንሲስካዊ ታዲያ ወንጌል መከተል ምንድን ነው ልዩ የሚያደርገው? ይሄ ነው ወንጌል ማለት የፍራንሲስካዊ ቃል ነው። ምን ማለት ነው? በአረፍተ ነገር ስናስቀምጥ ለእግዚአብሔር መልካምነት መልስ መስጠት ጉዞ ማለት ነው። ለእግዚአብሔር ወረታ፣ የእግዚአብሔር ቸርነት መልስ መስጠት፣ ለእግዚአብሔር ፍቅር፣ ለእግዚአብሔር ደግነት መልስ መስጠት። ይሄ ነው ወንጌል ማለት። ኢቫንጌሊዮ መልካም ዜና ማለት የጌታ ደግነት ነው። ሰው የሆነበት ምስጢር፣ ለሰው ራሱ የሰጠበት ምስጢር ነው። ኢቫንጌሊዮ መልካም ዜና። ስለዚህ ወንጌልን መኖር ማለት ለጌታ ፍቅር፣ ለጌታ ደግነት፣ በኢየሱስ ክርስቶስ ለተገለጸው የእግዚአብሔር ፍቅር ያንን ማሰላሰል፣ ያንን መኖር። ስለዚህ የጌታችን ኢየሱስ ክርስቶስ ፈለግ መከተል ይሄ የእናንተ ደንብ በደንብ ይፈቷል። ይሄ ወንጌል መኖር ምን ማለት ነው በሚለው በዚሁ አንቀጽ ላይ በደንብ ይፈታል። ካሪዝማችን ይላል አንቀጽ 2 ላይ ካሪዝማችን በፍራንሲስካዊ መንፈስ ውስጥ ስር የሰደደ የእግዚአብሔር ሶስትና አንድ፣ እግዚአብሔር ሶስትና አንድ ጌታ የአማልክት አምላክ መልካም ከሁሉ መልካም ወደር የሌለው እጅግ መልካም ጌታ ሕያውና እውነተኛ አምላክ በውድ ልጁ በኢየሱስ ክርስቶስ ፍቅር ሆኖ የተገለጸ ሥጋ ለብሶ ሰው የሆነ ድሃ የሆነ እንዲያገለግሉ ሳይሆን ለማገልገል የመጣ ሰው በመሆን በመካከላችን ያደረ ስለ አባቱ ፍቅር በመመስከር ለሁሉም መልካም ማድረግ ያሳለፈው በሚል ቅዱስ ፍራንሲስኮስ ከአምላክ ጋር ባለው የሕይወቱ ልምድ ላይ የተመሰረተ ነው። ይሄ ነው እንግዲህ ወንጌላዊ ሕይወት ማለት እግዚአብሔር ደግነት ይዘረዝራል። ስለዚህ ወንጌላዊ ሕይወት ማለት በዚህ በእግዚአብሔር ደግነት ላይ የተመሰረተ ሕይወት ማለት ነው። የኛ ፍራንሲስካውያን ጥሪ በኢየሱስ የተገለጸውን የእግዚአብሔር ፍቅር መለማመድ ጉዞ ነው። ስለዚህ ንግደት ነው የኛ ሕይወት ንግደት፣ pilgrim። እንግዲህ ለትላልቅ ትላልቅ ቦታ በዓላት እንሄዳለን አይደለም? አሁን ሎርድ ማርያም እየደረሰ ነው። አጣጥም ማርያም እንሄዳለን። የተለያዩ ቦታ ሰዎች ለንግደት ይሄዳሉ። መንፈሳዊ ሕይወትን ለማደስ፣ ለመጸለይ፣ ንስሐ ለመግባት ንግደት። ስለዚህ የእኛ ሕይወት የአንድ ቀን ሳይሆን የፍራንሲስካዊ ሕይወት የሕይወት ሙሉ ንግደት ወዴት? ወደ ኢየሱስ ክርስቶስ ሕይወት ሙላት ለመድረስ ወንጌላዊ consciousness ሕሊና እንዲፈጠር። አሁን ሕሊናችን በብዛት የሰው ሕሊና ነው፣ ሰዋዊ ነው አይደለም አነጋገራችን። ግን እንግዲህ ወንጌላዊ ሕይወት ማለት ሕሊናችን ወንጌላዊ የሆነ ነገር ሲመጣ ወንጌል ብቅ እንዲል ማለት ነው። ቁጣ ሲመጣ፣ ጥላቻ ሲመጣ ክርስቶስ ብቅ እንዲል። ስለዚህ ሕሊናችን እዛ ደረጃ እስኪደርስ ድረስ ማለት ነው ወንጌላዊ ሕይወት ማለት።
ስለዚህ እግዚአብሔር ይወደናል፣ ፍቅሩም በኢየሱስ ክርስቶስ አሳይቶናል። ይህ መልካም ዜና ነው። ይህ ወንጌል ነው። ሌላው ወንጌላዊ ሕይወት ማለት ያው ትንሽ እያብራራው ነው። ምን ማለት ነው ወንጌላዊ ሕይወት ስንል፣ ወንጌል መከተል ስንል፣ ሌላው እግዚአብሔር ሰው የሆነበት ምስጢር የፍራንሲስካውያን መንፈሳዊነት መነሻ ነው። Incarnation፣ ምስጢረ ሥጋዌ የእኛ መንፈሳዊነት መነሻ ነው። ምስጢረ ሥጋዌ ጌታ ሰው መሆን ዝም ብሎ በእምነት የምንቀበለው ሳይሆን ለእኛ በፍቅር የምንወደው ነገር ነው። በፍቅር ልዩ የሚያደርገው ይህ ነው ለእኛ። እግዚአብሔር የእኛን የሰውነት ሲወስድ፣ እግዚአብሔር የእኛን ሰውነት ሲወስድ እኛ መሆን የምንችለውን ብዙ አማራጮችን ፈጠረ ማለት ነው። እኛ መሆን የምንችለውን ብዙ አማራጮችን ፈጠረ። ልዩ ተፈጥሮ ተላብሶ ቢመጣ ኖሮ፣ ልዩ ተፈጥሮ፣ ይህ እንግዲህ የፍራንሲስካዊ አነጋገር ማለት ነው። ልዩ ተፈጥሮ ተላብሶ ቢመጣ ኖሮ አምላክን መከተልም ሆነ መምሰል አንችልም ነበር። ለእግዚአብሔር እኮ የሚሳነው ነገር የለም አይደለም? ልዩ ተፈጥሮ ይዞ መምጣት አይችልም ነበር? ይችላል። ግን ሰው ሆኖ መጣ፣ እንደኛ መጣ። ስለዚህ የመከተል እድል መሆን የምንችልበት ሁኔታ ሁሉ አለ። ያም ደግሞ በወንጌል ተገልጾልናል። ደግነት እንዴት መሆን እንዳለብን፣ ፈተና እንዴት ማለፍ እንዳለብን፣ ደስታ ጊዜ ምን መሆን እንዳለብን ሁሉ በወንጌል ተገልጾልናል። የሰው ክብር። ስለዚህ ያ ነው ወንጌላዊ ሕይወት ማለት። በወንጌል ላይ የተከፈተው ኢየሱስ ሕይወት ያ ቀስ በቀስ የኔ የሕይወት አካሄድ እንዲሆን መፍቀድ ማለት ነው ወንጌላዊ ሕይወት። ኢየሱስ የሚለው ስም ትልቅ ፍቅር ነበረው ይላል ፍራንቺስኮስ ቼላኖ። ሌላ ነገር ማሰብ እስከማይችል ድረስ የኢየሱስ ፍቅር በልቡ ታትሞ ነበር ይላል። ልክ ወተትና ውሃ አይነት ኢየሱስ ለፍራንቺስኮስ ወተትና ውሃ እንደተቀላቀለ፣ እንዴት ነው ወተትና ውሃ ሲቀላቀል ምን ይሆናል? ዘይትና ውሃ ሲቀላቀል ምን ይሆናል? አዎ፣ ዘይትና ውሃ ሲቀላቀል ዘይቱ፣ አዎ፣ ወተትና ውሃ ሲቀላቀል መለየት ይቻላል? አይቻልም። አዎ፣ ስለዚህ እንግዲህ ያ ነው ወንጌላዊ ሕይወት ማለት፣ ልክ ወተትና ውሃ እንደተቀላቀለው ከወንጌል ጋር። አሁን በብዛት ግን የእኛ ወንጌላዊ ሕይወት unfortunately እንደ አጋጣሚ ሆኖ ወተትና ውሃ መቀላቀል አይነት ሳይሆን ዘይትና ውሃ እንደተቀላቀለ። ስለዚህ ለፍራንሲስኮስ ወንጌል ወተትና ውሃ አይነት ነው። ስለዚህ ኢየሱስ ስም ስሰማ ያለቅስ ነበር ይላል። እምባ ይፈስ ነበር ይላል። ደግነቱ ይታሰብ ነበር። ስለዚህ በአጭሩ ለእኛ በሚገባው ቃል ወንጌላዊ ሕይወት ስንል፣ ፍራንሲስካዊ ሕይወት ምንድን ነው ስንል ይሄ ነው፣ ሶስት ነገሮች ነው። ስለዚህ ወንጌላዊ ሕይወት በምን ይገለጻል? የፍራንሲስካዊ ሕይወት ወንጌላዊ ሕይወት ነው እና በምን ይገለጻል? በሶስት ነገሮች ለእኛ በሚገባው፣ በአንደኛ ተከታታይ የሆነ continuous የሆነ ንስሐ ሕይወት፣ life of conversion፣ የለውጥ ጉዞ፣ life of በእንግሊዝኛ በደንብ ይገልጽ፣ life of conversion continuous ይላል። ስለዚህ ወንጌላዊ ሕይወት የሚገለጸው ያ። ሁለተኛ life of minority፣ ታናናሽነት፣ ድህነትን በሉ፣ ትህትና በሉ፣ ድህነት በሉ፣ ያው ነው። ንዑሳነት፣ የሁሉ አገልጋይ መሆን፣ ሶስተኛ ወንድማማችነት ነው። እነዚህም ብሎ ideology አይደሉም፣ ከክርስቶስ ሕይወት የመነጩ ናቸው። ስለዚህ ፍራንሲስኮስ ያየው ክርስቶስን በእነዚህ ነው። ይሄ ወሳኝ ወደ ክርስቶስ ለመሄድ ወሳኝ አንደኛ ደረጃ የንስሐ ሕይወት። እንግዲህ አሲዙ ተነሳህያን ይባላሉ ሁሉ እነዚህ ማህበራት መጀመሪያ ላይ እንደተመሰረቱ ወንዶችም ይበል ዓለማውያን ምናምን ይባል፣ ግን በጠቅላላ እነዛ የአሲዚ ተነሳህያን እነሱ ነው፣ ከዚህ ያለፉ እነሱ ናቸው ነው ወሬው፣ እንደዛ ንስሐ conversion። ስለዚህ የወንጌል ሕይወት ማለት ይሄ በእነዚህ ላይ የተመሰረተ። እነዚህን እስቲ እናያቸዋለን ነገ እያንዳንዳቸው ምንድን ነው አንድምታቸው ምንድን ነው። አንድ ነገር ግን እዚህ ማሰብ ያለብን ማወቅ ያለብን ፍራንሲስካዊነት እኛም እናንተም የተመሰረተው ለየሆነ ነገር መልስ ለመስጠት አይደለም። የእኛ መልስ እኛ ማህበር የተመሰረተው ወይም የቆመው የኔ መልስ ነው፣ የኔ ህይወት ማደስ፣ የኔ ህይወት ወደ ንስሐ መንገድ መመለስ ነው። ይሄ ነው እኛን ትልቅ ልዩ የሚያደርግ። ስለዚህ አሁን በደንብ ከሌሎች ነጠል ብለን መታየት የሚገባን ይሄ ነው። የእኛ ህይወት ለ apostolate የተመሰረተ ህይወት አይደለም። ለ apostolate አይደለም። ምንም እስቲ በፈልጉ ይሄ ሁሉ document ፍራንሲስካውያን ይሄንን ለመስራት ነው የተመሰረቱ የሚባል አታገኙት። ሌላ ማህበራት ሁሉ ሂዱ፣ ኮንሶላታን ጠይቁ እስቲ። ቅዱስ ዓላማ ነው ለምን መሰረተ ተብሎ ቢጠየቅ የሚነግሩ ነገር አለ። በዚህ ዓመተ ምህረት ይሄ ነበረ ለዚህ ኮምቦኒዎች፣ ለዚህ ሌሎች ሌሎች ኢየሱሳውያን ለዚህ ሁሉ ጊዜ ከህይወታቸው ጋር ከምስረታቸው ጋር የተለጠፈ ቤተክርስቲያን የሰጠችው ተልእኮ አለ። እኛ ግን nothing፣ ምንም ተልእኮ ይሄንን ስሩ ተልእኮ የለም። የእኛ ተልእኮ ትልቁ ፍራንሲስካዊ ተልእኮ የንስሐ ተልእኮ፣ የመለወጥ፣ የመታደስ፣ ክርስቶስን የማግኘት ተልእኮ ነው። ከዛ የሚመነጭ ነው የእኛ አገልግሎት። ኩሽና መስራት ይሆናል፣ ሐኪም ሊሆን ይችላል፣ ዶክተር መሆን ይችላል። ሁሉ ከዛ ከለውጥ በኋላ። ስለዚህ vice versa አይደለም፣ ከለውጥ በኋላ። ስለዚህ ይሄንን በደንብ አስተውለን እንግዲህ መጓዝ አስፈላጊ ነው። ይሄንን በእናንተ ደንብ ላይ አለ ሳይ እስካሁን ሳነብ ነበርኩትና ምስረታ ታሪክ ሳይ ምንም attach የሆነ የተለጠፈ ነገር ምን አለ ብዬ ሳይ የለም። ቁጥር 2 ላይ ስለ ምስረታ ታሪክ ይናገራል። ምዕራፍ 1 ቁጥር 2 ላይ እንደ አውሮፓውያን አቆጣጠር በ1851 ዓመተ ምህረት አቡነ ፔሪስ፣ ትክክል ነው፣ የአሲዚው ምስኪን መንፈስ ሳይጠፋ አንሰራርቶ በሁሉ ቦታ እንዲኖር ለማድረግ ከፈረንሳይ አብዮት በኋላ ተዳክሞ በመመናመን ላይ የነበሩትን በእርሳቸው ሰበካ ውስጥ የሚገኙት የተለያዩ ፍራንሲስካውያን community ዎች ተሰብስቦ በአንድ ማህበር ጥላ ስር እንዲሆኑ የማድረግ ካሌ የሚባለው ስፍራ የነበረው የፍራንሲስካዊት የቅድስት ጴጥሮስ የአካለ ድኩማን መረጃ ማዕከል የነፍስ አባት ለነበሩ ለአባ አዶልፍ ዱሸን ኃላፊነት ሰጣቸው። ስለዚህ የምስረታ ታሪክ ነው። ይህን እንዲያደርጉ ምናምን አይደለም። የአሲዚው ምስኪን መንፈስ ሳይጠፋ አንሰራርቶ በሁሉ ቦታ እንዲኖር ለማድረግ ይሄ ነው ግንዳችሁ። የአሲዚው ምስኪን መንፈስ እንግዲህ መስራቹ የፈለገው ሌላ አይደለም። የንስሐ ሕይወት እንዳይጠፋ፣ ንዑሳነት፣ ታናናሽነት እንዳይጠፋ፣ የወንድማማችነት ሕይወት እንዳይጠፋ ለዛ ነው የተመሰረታችሁት፣ ለፍራንሲስካዊ ሕይወት ማለት ነው። ስለዚህ በእርግጥ ከዛ የመነጨ ሁኔታ ይኖር ይሆናል። ስለዚህ እህቶቼ እንዴት ነን ታዲያ በዚህ ዙሪያ?
ራሳችሁን እንግዲህ ጠይቁ። በዚህ ዙሪያ እንዴት ነን? ፍራንሲስካዊ ጥሪ clear crispy ነው። ሰዎች እንደዚህ ይላሉ። Clear crispy። Crispy ማለት የሆነ ጥሩ ተከሽኖ የተሰራ ቺፕስ ወይ ድንች ወይም ብስኩት በሉ፣ በጣም ሲበላ ብዙ ጥርስ ውስጥ አይቀርም። ክሽክሽ ይልና ይበላል። Crispy ነው። ፍራንሲስካዊ ጥሪ clear crispy። ስለዚህ በጥርስ ውስጥ ብዙ ሳንውጠው የሚወሸቅ ነገር ከቀረ የእኛ ችግር ነው ማለት ነው። አልተረዳንም። ስለዚህ ይሄ ነው ንስሐ ሕይወት፣ በገዳማችን ወንድማማችነት ማጎልበት፣ በዓለም የንዑስነትና የታናናሽነት ምስክርነት መስጠት። ከዛ እንግዲህ የሚመነጭ ሌሎች አገልግሎቶች ካሉ በእግረ መንገዳችን ማናደርገው ነገር የለም። ሁሉ በእግረ መንገዳችን እንግዲህ ምን ይባላል በአማርኛ ብዙ የለም። ይሄ ነው። ሌላው ስብከታችን ደግሞ ሐዋርያዊነታችን እኛ itinerant እንባላለን። Itinerant preachers። ይሄ እንግዲህ ምን እንጃ ማለት እንደምንችለው አናውቅም። Itinerant ማለት ሁሉ ቦታ የሚገቡ ማለት ነው። ሁሉ ቦታ ከቤት ወደ ቤት እየሄዱ ሁሉ ቦታ አንድ የሆነ የተሰጠ የላቸው። ይሄ በጣም ትልቅ ዕድል ነው። ኢየሱሳውያን እንደዚህ አይደሉም፣ ታውቋል። ኢየሱሳዊ ስትሉ ምን ይመጣል? በዩኒቨርሲቲ በ academic ዙሪያ። ኮምቦኒ ሲባል ምን ይመጣል? ጋምቤላ ወይም ጉሙዞች፣ ወንጌል ያልሰሙ። ዲሲ ሲስተሮች ሲባል ምን ይመጣል? አባት እናት የሌላቸው ሴት ልጆች። ፍራንሲስካን ሲባልስ ምን ይመጣል? ንስሐ ሕይወት ነው። ንስሐ ሕይወት። ስለዚህ እህቶቼ የጉዟችን አቅጣጫ ምን ያህል እናውቃለን? የጉዟችን አቅጣጫ ምን ያህል እናውቃለን? የቻይና proverb አለ፣ ምሳሌያዊ አነጋገር እንዲህ የሚል፣ መድረሻውን ያላወቀ ምን ያህል ቢጓዝ ወደኋላ መመለስ አይቀርም ይላል። መድረሻውን ያላወቀ ምን ያህል ቢጓዝ ወደኋላ መመለሱ አይቀር የሚባል የቻይናዎች ተረት አለ። ምክንያቱም አስቸጋሪ ነው። መድረሻ ካላወቀ ምንም ቀድመን ብንሄድም አንዳንድ ሰዎች እንደዚህ ይሆናሉ አይደል? ዝም ብሎ ቦታ አያውቁምና ብዙ ተጉዞ ይሄዳሉ። ከዛ ስላላወቁ ያው ኋላ የሚመጡትን ቆመው ይጠብቃሉ። ስለዚህ ይህ ትክክል ነው። ስለዚህ እኛም መድረሻችን ጉዟችን አቅጣጫ በደንብ መለየት አለብን። እንደ ግልም እንደ ማህበርም መድረስ አለብን። ስለዚህ ይሄ አንደኛው ጥያቄ ነው። ህይወቱ የኔ ህይወት ምን ያህል የወንጌል መዓዛ አለው? ምን ያህል የወንጌል መዓዛ አለው? የወንጌል ህልና ብለናል። እንግዲህ የወንጌል ህልና ቀስ በቀስ እየተፈጠረ ነው። የወንጌል ህልና እኮ ቢፈጠር ቅድም ያነሳው ምሳሌ አይነት አነጋገር አንናገርም እኮ። የፖለቲካ ንግግር የወንጌል ህልና ቢፈጠር ኖሮ አንናገርም። ዝም ብሎ በአየር ላይ የሚናፈስ ወሬ ይዘን። ስለዚህ የወንጌል ህልና check እናድርገው። የኔ ህሊና እውነቱ ወንጌላዊ ህልና። በእርግጥ ከባድ ጉዞ ነው። የህይወትም በጣም ቀላል አይደለም። ስለተናገረ ቀላል ሊመስል ይችላል። በጣም ከባድ ነው። ግን ጉዞአችን ያ ነው። ምን ያህል የወንጌል መዓዛ አለ በእኔ ህይወት? ምን አይነት ታናናሽነት ወንድማማችነት አለ? አሁን ዛሬ እኛ ብዙውን ጊዜ በዛሬ ገዳማችን ብዙ እህቶች ብዙ ወንድሞች በአገልግሎት በስራ ተቃጥሎ እየሞቱ ነው። ተቃጥሎ። አንድ እኛ ጋር አንድ በጣም ቀልደኛ ወንድም አለ። እንደዚህ ብዙ በስራ ብዙ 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 ከመጠን በላይ የሚሰሩ ሰዎች "ኧረ አንተ ሰውዬ እንደ መለስ ተቃጥለህ እንዳትሞት" ይላል። መለስ እንግዲህ ምንድን ነው የሚባለው? በጣም የስራ ነበረ ይባላል። ስለዚህ ጥሩ ነው፣ ግን አገልግሎታችን በደንብ ማወቅ ትልቅ ነገር ነው። ጉዟችን በደንብ ማወቅ ጥሩ፣ አገልግሎት ጥሩ ነው። እኛ መርሳት የለብንም። ተሳስተናል ማለት ነው። እንደዛ አይነት በምንሰራው ስራ ላይ ራሳችን ከዛ ጋር አነጻጽረን በዛ ብዙ ሄደን minority፣ simplicity፣ conversion፣ fraternity ያ ከተዘነጋ wrong track፣ በጣም በተሳሳተ ባቡር ላይ ነው ያለነው። አንድ ሰው በተሳሳተ ባቡር ላይ ከተሳፈረ ኮሪዶር ላይ ወዲያና ወዲህ ቢሮጥ ይጠቅማል? ይጠቅማል? ስለዚህ ምንድን ነው ማድረግ ያለበት? ባቡሩ ፈርማታው እስኪደርስ መጠበቅና አይደለም ወርዶ መቀየር ባቡሩ። አዎ፣ በተሳሳተ ባቡር ላይ የተሳፈረ ሰው ባቡሩም ዝም ብሎ አይቆምም አይደለም። ዝም ብሎ ኮሪዶር ላይ ወዲያና ወዲህ ቢሮጥ ዋጋ የለም። ስለዚህ ባቡሩ አንድ ቦታ ሲቆም፣ ስለዚህ እኛ መጠንቀቅ አለብን የተሳሳተ ፈርማታ ላይ ገብተን እንዳንሆን። ስለዚህ እህቶቼ እስቲ ይህን ሀሳብ ወደ ልባችን እንውሰድና ጸሎት እናድርግ። ጌታ ሕይወታችን የጥሪያችን በደንብ እንድናውቅበት ጸጋ እንዲሰጥ ጸሎት እናድርግ። በሱባኤ የምንጸልየው ጸሎት ትልቅ ድጋፍ ነው፣ ለዛ ድጋፍ ነው። ወደ ህይወታችን እንመለስ፣ ወደ constitution ኣችን እንመለስ። Constitution ኣችን ይነግረናል በደንብ ካየነው። እናንተ ጥሩ ናችሁ። እኔ ድሮ ድሮ፣ አሁን ብዙ አላቅም። ጥናት አለ፣ በሳምንት አንዴ የ constitution ጥናት አለ። ያን በደንብ ማጥናት ጥሩ ነው። ያ መኖሩ ይረዳል። በቫቲካን ሁለተኛ ከ100 በላይ ገዳማት እንዲጠፉ አድርጓል። በቫቲካን ሁለተኛ ጉባኤ ጊዜ ከ100 በላይ ገዳማት፣ በተለይ የሲስተሮች ገዳማት እንዲቋ ህይወታ ፍቃዳቸው እንዲነሳ፣ merge እንዲሆኑ አድርጓል። ለምንድን ነው ይህ የሆነው? በታሪክ ስናይ wrong train ላይ ነበሩ። Charisma ቸው በደንብ አያውቁ ነበር። ይሄ ነበር። ያው ቫቲካን አንዱ እያንዳንዱ ገዳም የራሱን charisma clear and crispy አድርጎ እንዲያቀርብ ጠየቀ። እያንዳንዱ ገዳም clear and crispy አድርጎ እንዲያቀርብ ብዙዎቹ ማቅረብ አልቻሉም። ስለዚህ ምን ተደረጉ? በል አንተ፣ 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 አንቺ በዚህ ይሄ ነው ስማችሁ፣ በዚህ ሂዱ፣ በዚህ፣ በዚህ፣ በዚህ። አንዳንዱ ደግሞ አይ ጭራሽ ምዕመን ተቀላቀሉ። ይሄ ታሪክ ነው። እኔ አሁን አንዳንድ ጊዜ አስባለሁና እንደዚህ አይነት challenge አሁን ቢመጣ ቫቲካን ሶስተኛ እንበለው clear and crispy አድርጋችሁ charisma ችሁን አሳዩ፣ አሳዩ። እንጃ እኔ አሁን ሁሉ ይድናል ብዬ አላስብም። ምክንያቱም ተወናብዷላ፣ ተወናብዷል። የብዙ charisma ተቀላቅሏል። ከዛም ከዛም እየተወሰደ ፍራንሲስካዊ የትኛው እንደሆነ፣ ኦርሶሊን የትኛው፣ ዲሲ አይለይም። እኔ ይሄን ሙከራ አድርጌያለሁ። በ novice ኦቼ እዚህ ሲያመራ ሳስተምር ተብዬ ምን ያህል የ charisma ቸው ውስጥ ምን ያውቃል? Novice ነት እንግዲህ novice charisma የሚያውቁበት ጊዜ ነው እና ብዙ ወደ 50 የሚደርሱ novice ኦች ነበሩ እና እስቲ clear and crispy በሆነ በአንድ ቃል እያንዳንዳችሁ የማህበራችሁ charisma ንገሩ ብዬ ጠየኳቸው። ቅርብ ጊዜ ትዝታ ነው፣ አንድ 3 ዓመት ይሆናል። ወደ 50 የሚሆኑ novice ኦች ልጆቹ በየተራ ይነሱና የእኛ ማህበር charisma ባላው ማት ዝርዝር ዝርዝር እሱ ሌላውም ትነሳና የእኛ ማህበር እንደዚህ እንደዚህ አይኔ በአንድ ቃል እስቲ clear እና clear crisp የሆነ ነገር ንገሩ። በቃ ይሄ ነው። አልቻሉም፣ አይነግሩም። ዝርዝር ነው የሚነግሩት። እንደዚህ ሆኖ እንደዚህ ገብቶ ሶስት አረፍተ ነገር ወይም አራት አረፍተ ነገር። ስለዚህ በዚህ አልተያዘ ማለት ነው። Charisma አልተያዘ። ለልጆቹ ሌላ ነገር እየተማሩ ስለ መሐላ ስለ ምኑ ምናምን ማአት ነገር ይማራሉ። Clear charisma በእርግጥ በመማር ብቻም አይገባም። የሚያዩት ነገር መኖር አለበት። ትላልቆች clear አድርጎ መናገር አለባቸው፣ ማሳየት አለባቸው። ስለዚህ በዚህ ነው እንግዲህ መወናበድ ይመጣልና እኔ እዛ አለቆች ስብሰባ ነበረና አንዴ እንደ አጋጣሚ ተገኝቼ ይሄ ነገርኳቸው። Charisma ችን ልጆች አያውቁም፣ ኖቪሶች formator ኦች እየነገረን አይደለንም። እኔም ራሴ formator ነበርኩ። ምን ያህል የእኛ ልጆች የእኛ charisma በደንብ ነገር ያሉ አላውቅም። እሱም ራሱ አንድ ጥያቄ ነው። ግን ይሄ ነው ችግራችን። Charisma ችን clear crispy አድርገን መያዝ አለብን እና እስቲ በዚህ ሱባኤ እንፈትሽ። What is my charism? Where am I going? Where is my destination? What am I offering? What is this about Franciscanism? ከስሙ እንግዲህ ስማችሁ ላይ ተለጥፏል አይደል? ምንድን ነው ይሄ? ከፊት የገባው እንዴት ነው ይህንን እኔ የሚኖረውና የራሴ ጋር ማገናኘው? ስለዚህ እነዚህን ጥያቄዎች እስቲ እንጠይቅ።